ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ባለፈው ጊዜ ስለ እግዚአብሔር ስም ተከታታይ የሆኑ የእግዚአብሔርን ቃል እየተካፈልን ነበረ እና የእግዚአብሔር ስሞች ብዙዎች ናቸው። Jehovaistic እና Elohistic የተባሉ ወይም ደግሞ የእግዚአብሔር የፈጣሪነቱና እንደገናም ደግሞ ሉዓላዊነቱ፣ ሌላው ደግሞ የማዳን ስራው የተገለጠበት ስሞች አሉት Jehovaistic የተባሉ። Elohistic ወይም ኤሎሄም የሚባለው ደግሞ ፈጣሪነቱን፣ እግዚአብሔር የበላይነቱን፣ ሉዓላዊ መሆኑን፣ ኤልሻዳይ መሆኑን የሚያሳዩ ስሞች አሉ። እና ግን በ Jehovaistic ትምህርቱ ላይ፣ በ Jehovaistic name ኦች ስሞቹ ላይ ነው እያየን ያለነው። እኔ ግን ዛሬ ላካፍላችሁ የምፈልገው ምንድን ነው? ባለፈው Jehovah Jireh በተባለው ስለ አብርሃም እግዚአብሔር ያዘጋጃል በሚለው ትምህርት ላይ አንድ ልጠቅሰው የምፈልገው ነገር ነበረ። የይስሐቅ የክርስቶስ typology እንደሆነ ወይም ደግሞ የክርስቶስ shadow ወይም ምሳሌ እንደሆነ፣ የብሉይ ኪዳን ጥላው እንደሆነ በመጽሐፍ ቅዱስ እናገኛለን። እና መጽሐፍትን ሁሉ ብትመረምሩ አለ ጌታ ኢየሱስ ስለ እኔ ነው የሚናገሩት ብለዋል። እና ይስሐቅን ስንመለከት ክርስቶስን ጥላ እናይበታለን። የክርስቶስን shadow ወይም typology እናይበታለን። እና እሱን ነገር ትልቅ ትምህርት ስላለው አጭር ነች፣ እሷን ላካፍላችሁ ብዬ ነው። ስለ ስሙ እንቀጥላለን በተለያዩ ጊዜያቶች። አሁን ግን ይስሐቅ የክርስቶስ shadow እንደሆነ፣ ጥላ እንደሆነ እግረ መንገዴን ላካፍላችሁ ብዬ ነው። እስቲ አንድ ጥቅስ ላንብብላችሁና እንጸልይ። ዘፍጥረት 22 ቁጥር 2 ላይ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በምነግርህ በአንድ ተራራ በዛ መስዋዕት አድርገህ ሰዋው አለው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በዚህ በሰጠን ጊዜ ደግሞ ጥቂትም ቢሆን በኢየሱስ ስም ሕያው ቃልን ገልጠህ አስተምረን፣ ነፍሳችንን መግባት፣ ለነፍሳችን ተናገረን። ያው ቃል በኢየሱስ ስም የሚሰራ ሁለት አፍ ካለው ስለታም ሰይፍ ይልቅ sharp እንደሆነ ቃልህ ነግሮናልም ደሞም ነው። ጌታ ሆይ በኢየሱስ ስም በሕይወታችን ይስራ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ የቃል በረከትና ፈውስ ያገኛቸው። አሜን። ኢየሱስ ክርስቶስን image ኡን ስናይ ብሉይ ኪዳን ላይ የተጻፉት ሁሉ ለትምህርታችን የተጻፉት ያው የኢየሱስ ክርስቶስ ጥላ፣ የኢየሱስ shadow፣ የኢየሱስ typology በመባል type ወይም ደግሞ ምሳሌው እንደሆኑ ያሳያል። ይስሐቅ በምንድን ነው ኢየሱስን የሚመስለው? ኢየሱስ ክርስቶስን በምኑ ነው የሚመሰለው? ዮሴፍን ታሪክ ብናጠና ዮሴፍ ለክርስቶስ typology የሆነበት ነገር አለ። እንደገና ደግሞ የኢዮብን ታሪክ ብንመለከት በተለይ በመከራው የኢየሱስ typology የሆነበት ነገር አለ። ሙሴ በትህትናው የኢየሱስ typology የሆነበት ነገሮች አሉ። እና እኔ ግን ዛሬ ስለ ይስሐቅ እስቲ አንዳንድ ነገሮች point ኦች ላስጨብጣችሁ ብዬ ነው። እና የመጀመሪያ እንግዲህ የምናየው ይስሐቅም ኢየሱስም ለአባታቸው አንድያ ልጅ ናቸው። እርግጥ ነው አብርሃም ከአጋር ወይም ከግብፃዊቱ ከአጋር ልጅ ቢወልድም የተስፋው ልጅ ግን ከሳራ የተወለደው ይስሐቅ ነው። እግዚአብሔርም ስሜ በዘርህ ይጠራል ያለው በይስሐቅ ነው። ስለዚህ ለሳራ አንድያ ልጇ ለአብርሃምም ደግሞ begotten ወይም ደግሞ አንድያ ልጅ እንደሆነ ይናገራል። ለዚህ በዘፍጥረት 22 ቁጥር 2 ላይ ስንመለከት የምትወደውን አንድ ልጅህን ይስሐቅን ይዘህ ይላል። የምትወደውን አንድ ልጅህን ይስሐቅን ይዘህ፣ አንደኛ ለአብርሃም beloved ነው፣ የሚወደድ ልጅ ነው። ሁለተኛ ደግሞ አንድ ልጁ ነው። ምክንያቱም ከሳራ ነው የተወለደው። አጋር ጋር የገባው ሳራ መካን ስለሆነች ልጅ እንዲወልድላት ብላው ነው እንጂ አብርሃም ሚስቱ ሳራ ነች። አብራውም የተሰደደች አብረውም የወጡና የተስፋውም ልጅ ደግሞ ከግዝረት በኋላ እስማኤል ሳይገረዝ በፊት ነው የተወለደው። አብርሃም ሳይገረዝ ከግዝረት በኋላ ግን ቁልፋቱ ከተገረዘ በኋላ እግዚአብሔር እንደ ተስፋ ቃሉ ይስሐቅን የወለደው ከሳራ እና ይስሐቅ የተስፋው ልጅ begotten ነው፣ አንድያ ልጁ ነው እና ለሳራም አንድያ ልጇ ነው። ስለዚህ በዚህ አንድያ ልጅ መሆኑ መወደዱ፣ በአብርሃም ዘንድ በአባቱ መወደዱ፣ እንደገና ራሱ እግዚአብሔር እኮ ይላል የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ አለው። እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው። ይስሐቅ አብርሃም አንድ የሚወደው ልጁ እንደሆነ ሁሉ እግዚአብሔርም ደግሞ begotten son አንድ ልጅ አለው የሚወደው፣ እሱም ደግሞ አንድያ ልጁ በዮሐንስ 3 ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን begotten የሚለው ይሄ begotten son እስኪሰጥ ድረስ ዓለምን ወዷል። አያችሁ፣ አብርሃም ይስሐቅ በመንፈስ ነው የተወለደው። ማለት በመንፈስ ነው የተወለደው ስላችሁ ምን ማለት ነው? በስተርጅና አባትና እናትየው አርጅተው ሳራም ማህፀኗ ሙት ከሆነ አብርሃምም ከሸመገለ በኋላ በ100 ዓመቱ የወለደው ልጁ ነውና በእግዚአብሔር መንፈስ ኃይል ነው እንግዲህ ሳይደክሙ አይተው እንደወለዱ እና በእምነት እንደወለዱ የሚያሳይ ነው። ያን ለማለት ነው፣ ኃይል የሰጣቸው የእግዚአብሔር መንፈስ ነው ለማለት ነው። ሆኖም ግን ይሄ ይስሐቅ ለአብርሃምም ለሳራም አንድያ ውድ ልጅ ነው፣ የተስፋ ልጅ ነው። 25 ዓመት ጠብቀው የወለዱትም። ኢየሱስ ለእግዚአብሔር ውዱ አንድያ ልጁን እስኪሰጥ ዓለም እንደወደደ ነው። ይሄ የሚያሳየው እንግዲህ በልጅነታቸው በአባታቸው በመወደዳቸው እና እንደገና ደግሞ አንድያ ልጅ በመሆን በዚህ ይስሐቅ ለክርስቶስ typology shadow ምሳሌ ነው ማለት ነው። ሁለተኛ Isaac and Jesus፣ ኢየሱስና የይስሐቅ የምንመለከተው ሌላው ደግሞ ሁለቱም ስማቸው የወጣው በእግዚአብሔር ነው። ሁለቱም ስማቸው የወጣው በእግዚአብሔር ነው። በዘፍጥረት 17 ቁጥር 19 ላይ ስንመለከት እግዚአብሔርም አለ፣ በእውነት ሚስትህን ሳራን ወንድ ልጅ ትወልዳለች፣ ስሙን ይስሐቅ ብለህ ትጠራዋለህ፣ ከእርሱም በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ልጅህን ስሙን ይስሐቅ ብለህ ትጠራዋለህ። አያችሁ፣ እግዚአብሔር ነው ስም አውጪ። ስለ ኢየሱስም ስም ያወጣው ራሱ እግዚአብሔር ነው። በማቴዎስ 1:21 ላይ ልጅ ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። አያችሁ፣ ኢየሱስ ሕዝቡን ከኃጢአት ያድናል ሲል ኢየሱስ እንደተባለ ነው። ይሄ ማለት እንግዲህ ማለት ምንድን ነው? ኢየሱስ ክርስቶስም ይስሐቅም ስማቸው በእግዚአብሔር የወጣ ነው እና በዚህ ይስሐቅ የኢየሱስ typology ነው። ሌላው Isaac and Jesus were burnt offering ማለት ኢየሱስም ይስሐቅም የመስዋዕት በግ ሆነው እንደቀረቡ እናያለን። በዘፍጥረት 22:2 ላይ እንዲህ ይላል፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው ይላል። መስዋዕት አድርገህ ሰዋ ማለት burnt offering ነው። ማለት እሳትም ይዘዋል፣ ቢላም ይዘዋል። እንግዲህ ከተሰዋ በኋላ መቃጠልም አለ። ኢየሱስ ክርስቶስ በኤፌሶን ምዕራፍ 5:2 ላይ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባ፣ አያችሁ፣ ለእግዚአብሔር ራሱን ያቀረበው የመዓዛ ሽታ የሚሆን መባ እና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። አያችሁ፣ ኢየሱስ ክርስቶስ ራሱን እንደ መዓዛ ሽታ አድርጎ ለእግዚአብሔር መስዋዕት አድርጎ ራሱን ነው ያቀረበው። በዛ ብዙ ጊዜ ለእግዚአብሔር የሚቀርብለት መስዋዕት ለእግዚአብሔር እንደ መዓዛ ሽታ ሆኖ ነው የሚቀርበው እና ኢየሱስ ክርስቶስ ደግሞ ራሱን የመዓዛ ሽታ አድርጎ መስዋዕት አድርጎ በቀራንዮ መስቀል ላይ እንደሞተ ያሳያል። እና ይስሐቅ ባይታረድም already በራሱም ዘንድ ራሱን አሳልፎ ሰጥቷል። እንደገናም ደግሞ የሚገርማችሁ አብርሃምም ሊያርደው ቆርጦ ወስኗል። ቢሆንም ግን ይስሐቅ ራሱን አሳልፎ መስጠቱ ኢየሱስም አሳልፎ መስጠቱ ለመስዋዕትነት ይሄ ያመሳስላቸዋል። ይስሐቅ እምቢ ማለት ይችላል። ጎረምሳ ነው። ሽማግሌ አባቱን ገፍትሮ መሄድ ይችላል። ሲታዘዝ ነው የምናየው። ኢየሱስ ክርስቶስን ብትወድ ይቺ ጽዋ ከኔ ትለፍ፣ ግን እኔ እንደወደድኩ ሳይሆን አንተ እንደወደድክ ይሁን ብሎ ራሱን አሳልፎ ሰጥቷል መስዋዕት ለመሆን። ሌላው ይስሐቅ በምንድን ነው ከኢየሱስ ጋር typology የሚሆነው? ሁለቱም እንጨት ተሸክሟል። ሁለቱም እንጨት ተሸክሟል። በዘፍጥረት 22 ቁጥር 6 ላይ አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ይስሐቅ አሸከመው። ሎሌዎቹን እዚህ ጠብቁ አለ። ከአህዮቹ ጋር ከመጡበት አህዮች ጋር እናንተ እዚህ ጠብቁ ብሎ አብርሃም እንጨቱን እንዳይሸከም አቅምና ጉልበት የለውም። ይስሐቅ ደግሞ ጎረምሳ ነው። እንጨቱን እሱ ላይ አሸከመና ቢላውንና እሳቱን ማን ያዘ? አብርሃም ያዘ። ልክ ያንን እንጨት ተሸክሞ መስዋዕት ለሚሆን ራሱ ሊሰዋበት፣ ራሱ ሊቃጠልበት፣ ራሱ አልፎ ሊሰጥበት ያለውን እንጨት ተሸክሞ ነው ወደ ሞሪያ ተራራ ሄደው። ኢየሱስ ክርስቶስም ወደ ጎልጎታ ሄደው ራሱ የሚሰቀልበትን፣ ራሱ የሚሰዋበትን፣ ራሱ የሚሞትበትን ከእንጨት የተሰራ መስቀል ተሸክሞ ነው። ዮሐንስ ወንጌል ምዕራፍ 19 ቁጥር 17 ላይ ኢየሱስንም ይዘው ወሰዱት ይላል። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሆን ወጣ ይላል። አያችሁ፣ ወደ ጎልጎታ ወደ ከፍታ ኮረብታ ወዳለው ስፍራ ይዘውት እየገረፉት ሄዱ። ራሱ የሚሰቀልበትን መስቀል እንጨት ተሸክሞ ነው። ይስሐቅም ራሱ የሚሰዋበትን እንጨት ይዞ ነው ወደ ተራራ የወጣ። በዚህ typology ነው፣ shadow ነው፣ ምሳሌው ነው። በአምስተኛ ደረጃ የምንመለከተው እንግዲህ አብርሃምም ኢየሱስም ሆነ እንደገና ደግሞ ይስሐቅ በአባታቸው ማለት በፈቀዱት የመስዋዕት አሁን መስዋዕት ሲሆኑ በእሳት ውስጥ እንደማለፍ ቁጠሩት። ኢየሱስም በእሳት ውስጥ ነው ማለት አንዳንዴ የሚነድ እሳት ብቻ አይደለም፣ መከራ ራሱን የቻለ እሳት ነው። እንደ እሳት ሊፈትናችሁ ይላል ጴጥሮስ። እንደ እሳት የሚፈትን መከራ አለ። ኢየሱስ ከእሳትም የበለጠ ፈተና ነው የተፈተነው፣ ያ የክርስቶስ የመስቀል ላይ ስቃይ። እንደገና ደግሞ ይስሐቅም በእሳት ሊፈተን ሁለቱም አባታቸው ባዘዟቸው ነገር ላይ ራሳቸውን ፈቃደኛ አድርገው ማስገኘታቸው በዚህ እሳት ውስጥ ለማለፍ ፈቃደኛ መሆናቸው ሌላው ያመሳስላቸዋል። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው፣ እርሱም እሳቱንና ቢላውን በእጁ ያዘ ይላል። እሳት ይዞ ነው አብርሃም የሚሄደው። ይስሐቅ ከታረደ ወዲያ ሊቃጠል። በማቴዎስ 26 ቁጥር 39 ላይ ጥቂት ወደፊትም እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ሆይ ቢቻል ይህች ጽዋ ከኔ ትለፍ፣ ነገር ግን ይሄ እንደ እሳት የምታንገበግበዋ ጽዋ የመከራ ጽዋ ነች። ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ኢየሱስ ክርስቶስ በዚህ በመከራ እሳት ውስጥ በዚህ በሚያንገበግብ ፈተና ውስጥ ተፈትኖ ያለፈና እስከ መስቀል ሞት የታገሰው ኢየሱስ ክርስቶስ በዚህ ይስሐቅም ራሱን አሳልፎ በመስጠቱ ኢየሱስም በዚህ አልፎ በመሰጠቱ ይመሳሰላሉ። በተለይ ይስሐቅ typology እንደሆነ። ሌላው ሁለቱም የመስዋዕት በግ መሆናቸው፣ ሁለቱም የመስዋዕት በግ መሆናቸው። በዘፍጥረት 22 ቁጥር 7 እና 8 ይስሐቅም አባቱን አብርሃም ተናገረው፣ አባቴ ሆይ፣ እርሱም እነሆኝ ልጄ ሆይ አለ።
እንጨቱ ይኸው፣ የመስዋዕቱ በግ ወዴት ነው? የመስዋዕቱ በግ፣ በጉ የት አለ ነው ያለው። በእርግጥ በጉን እግዚአብሔር አዘጋጅቷል። ይስሐቅ አልተሰዋ። በግ የሚለው የመስዋዕት በግ፣ ይስሐቅን ግን አብርሃም ሊሰዋው እንደ በግ እየነዳ ነበረ የወሰደው። የሚገርማችሁ ኢየሱስ ክርስቶስም ለዓለም ኃጢአት የተሰዋ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደሆነ እናያለን። በዮሐንስ ወንጌል 1:29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ማን? መጥምቁ ዮሐንስ። ስለዚህ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ይስሐቅም እንደዚሁ በበግ ተመስሏል። እንደውም የዕብራውያን ጸሐፊ ምን ይላል? ዕብራውያን 11:19 ላይ እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው። አብርሃም ልጁን ይስሐቅን ሲሰዋው እግዚአብሔር ከሙታን እንኳን ሊያስነሳው ይችላል ቢሞትም ብሎ ነው። ግን በምሳሌ ያገኘው ሲል ምንድን ነው? በሱ ፋንታ በግ ታርዶ፣ በግ ተዘጋጅቶ፣ እሱ ግን በእምነት ሞቷል። ነገር ግን በትንሣኤ እንደተነሳ አድርጎ በእምነት እንደተቀበለው ነው። በአብርሃም ዘንድ already ሞቷል። በእግዚአብሔር ዘንድ ግን ይስሐቅ እንደ ምሳሌ አድርጎ እንደ መስዋዕት ቀርቦ፣ ነገር ግን በጉ ነው የታረደው እና በምሳሌ ያገኘው ሲል ለመስዋዕት በግ የሚሆነው ሌላ ሆኖ ሳለ ይስሐቅ ግን በእምነት እንዲሞትና በእምነት እንዲነሳ እግዚአብሔር አደረገው። ማለት በአብርሃም ሕይወት ውስጥ አብርሃምን ሊፈትነው ስለሆነ ያ ነገር ይሆነ። ሌላው የመጨረሻው የምነግራችሁ ምንድን ነው? ኢየሱስ ክርስቶስ እና ይስሐቅን ስናስተያይ ይስሐቅ የኢየሱስ ክርስቶስ typology ነው ስንል ኢየሱስም ይስሐቅም ከአባታቸው ጋር ተስማምተው ሲሄዱ እናያለን። ማለት ሁለቱም agreement አላቸው። እስቲ ይስሐቅንና አብርሃምን እንይ። ይስሐቅና አብርሃምን ስንመለከት ዘፍጥረት 22:6 እና 8 ላይ ሁለቱም አብረው ሄዱ ይላል። ሁለቱም ቁጥር 6 ላይ ምን ይላል? ዘፍጥረት 22 ቁጥር 6 ላይ፣ እንደገና ደግሞ 8ም ላይ ሁለቱም አብረው ሄዱ ይላል። ወዴት? ወደ ሞሪያ። ወዴት? መስዋዕት ወደሚሆንበት። ወዴት? ራሱን አሳልፎ ወደሚሰጥበት ይስሐቅ ሲሄድ ከአባቱ ጋር ተስማምቶ። ሆሴ ላይ ምን፣ አሞጽ ላይ ምን ይላል? አሞጽ 3:3 ላይ በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን ይላል። ሁለት ሰዎች ሳይስማሙ በአንድነት ይሄዳሉ? አይሄዱም። ሁለት ሰዎች ከተስማሙ ነው አብረው የሚሄዱት። አብርሃም እና ይስሐቅ ተስማምተዋል። ኢየሱስም ከአባቱ ጋር ተስማምቶ ነው ወደ ጎልጎታ ሄደው፣ ወደ ቀራንዮ ሄደው፣ ወደ ራስ ቅል ወደ ተባለ ራሱን አሳልፎ ለሰው ልጆች መስዋዕት አድርጎ ሊሰጥ የሄደው ኢየሱስ ክርስቶስ ወደ ጎልጎታ የሄደው ወገኖቼ ከአባቱ ጋር ተስማምቶ ነው። ምን ብሎ? በማቴዎስ 26:39 ቅድም ባነበብኩላችሁ አባቴ ቢቻልስ ይቺ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን ብሎ ኢየሱስ እንደ አባቱ ፈቃድ እንደ አባቱ ስምምነት ተስማምቶ ወደ ጎልጎታ ሄደ። ጴጥሮስ እንኳን ሰይፍ አውጥቶ ጆሮ ሲቆርጥ የሊቀ ካህኑን ዘመድ፣ የሚገርማችሁ ኢየሱስ ክርስቶስ ልቀበል የሚገባኝን ጽዋ መቀበል አለብኝ ብሎ የዛን ሰው ጆሮ ፈውሶ ጴጥሮስንም ሰይፍን ወደ ሰገባ ክተት ብሎት ኢየሱስ ራሱን አሳልፎ ሲሰጥ ነው የምናየው። ያ ምንድን ነው የሚያሳየን? ከአባቱ ፈቃድ ጋር መስማማቱ። ስለዚህ ወገኖች መጽሐፍትን ሁሉ ብትመረምሩ ጌታ ኢየሱስ ስለ እኔ ነው የሚናገሩታል። በይስሐቅ ህይወት ውስጥ በይስሐቅ life style ውስጥ የምናየው ኢየሱስ ክርስቶስን ነው። የእሱ shadow ነው። የእሱ typology ነው። የእሱ type ነው። ስለዚህ ኢየሱስ ክርስቶስና ይስሐቅን ስንመለከት ለአባታቸው ያለ ታማኝነት፣ ታዛዥነት፣ ራስን አሳልፎ መስጠት የሚያሳየው እንግዲህ ይስሐቅ ለክርስቶስ typology በተለይ ለመስዋዕት መቅረቡ፣ ወደ መስቀል መሄዱ፣ ጎልጎታ ላይ መሰዋቱን፣ ራሱን አሳልፎ መስጠቱ ይስሐቅ ኢየሱስን በዚህ ይመስለዋል ለማለት ነው። እንግዲህ ለዛሬ ይሄንን ካካፈልኳችሁ ይበቃል ወገኖቼ። መጽሐፍቶች ሁሉ እንግዲህ የሚያስተምሩን የክርስቶስን ጥላ ነው። ብሉይ ኪዳን የሚያስተምረን ግን ያንን ጥላውን አይተን እዛው አንቆምም። ታሪክ አንባቢዎች ብቻ አንሆንም። ከዛ ውስጥ ግን ክርስቶስን ማውጣት አለብን። ክርስቶስን፣ ምክንያቱም ወንጌላችን አስተምሯችን ክርስቶስን ያማከለ መሆን አለበት፣ center ያደረገ። ምክንያቱም ኢየሱስ ክርስቶስ መጽሐፍትን ሁሉ ብትመረምሩ ስለ እኔ ያወራል ስለሚል ይስሐቅን ስንቆፍር ታሪኩን ስናጠና እንግዲህ ያገኘነው ኢየሱስን ነውና ዛሬም ደግሞ ወገኖቼ የትኛውም ብሉይ ኪዳንም ይሁን አዲስ ኪዳንም ኢየሱስን ስለሚያስተምረን ይህንን ደግሞ የተማርነውን ኢየሱስን ከነዚህ ሰዎች ህይወት የምንቀስመው ምንድን ነው? ምን ያህል ታዛዥ እንደሆነ፣ በተለይ ይስሐቅ ለአባቱ ጎረምሳ ሆኖ ለሽማግሌ አባቱ እንደሚታዘዝ፣ ዛሬ እኛ ለእግዚአብሔር ምን ያህል እንታዘዛለን? ምን ያህል ራሳችንን አሳልፈን እንሰጣለን? ምን ያህል commitment life አለን የሚለውን ሁሉ ከይስሐቅ ህይወት እንማራለን። ኢየሱስ ክርስቶስ ደግሞ የእምነታችን ጀማሪና ፈጻሚ የሆነው ራስ የሆነው ክርስቶስን በማየት በትዕግስት ሩጡ ስለሚል እሱን እያየን በትዕግስት መሮጥ አለብን። ለዛሬ እንግዲህ ይህንን ካካፈልኳችሁ ይበቃል። ኢየሱስ ክርስቶስ ይስሐቅ የኢየሱስ typology ወይም ምሳሌ ነው ለማለት ነው። እንጸልይ። ጌታ ሆይ እናመሰግናለን በኢየሱስ ክርስቶስ ስም። አሁንም ደግሞ ጌታ ሆይ በይስሐቅ ህይወት ውስጥ የሰራው ለክርስቶስ ጥላ እንደሆነ ዛሬ በህይወታችን የምትሰራ ሁሉ ክርስቶስ እንዲገለጥበት እንጸልያለን። በይስሐቅ ህይወት ክርስቶስን ገለጥከው። ጌታ ሆይ በእኛም ህይወት ክርስቶስ እንዲገለጥ እንጸልያለን። በእያንዳንዳችን ህይወት ጌታ ሆይ ክርስቶስን ትገልጠው ዘንድ እንጸልያለን። ክርስቶስን ከማይገልጥ ህይወት በኢየሱስ ክርስቶስ ስም ጠብቀን። ብዙዎቻችን ጌታ ሆይ የክርስቶስ ህይወት እንዳይገለጥብን፣ የክርስቶስ መቃብር እንዳንሆን፣ ይልቁኑ ክርስቶስ በትንሣኤ ተገልጦ በህይወታችን እንዲታይ እግዚአብሔር አምላክ ሆይ እንደ ይስሐቅ በኢየሱስ ስም የመታዘዝ ለአባታችን ለአንተ commitment የሆነ ህይወት እንዲኖረን ትረዳን ዘንድ እንጸልያለን። ካሌብ ፈጽሜ እግዚአብሔርን ተከተልኩ እንዳለ ፈጽመን እንድንከተል እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ወገኖቼ በይስሐቅ ህይወት ክርስቶስ እንደተገለጠ በእኛም ህይወት ክርስቶስ ይገለጥ። መልካም ጊዜ። ደህና ክረሙ።